ንስሐ የገባ ሰው የተዘጋጀለት ተስፋ ምንድን ነው? ሞቴን አሳምረው ለንስሐ ሞታ። ለምን ንስሐ ገብተህ ትሞታለህ? ለእኔና ለእናንተ እግዚአብሔር የሰጠው ተስፋ መንግሥተ ሰማያት መግባትም አይደለም፣ ወተትና ማር ወደምታፈሰው ምድር መግባትም አይደለም። መንፈስ ቅዱስ ከመጣ ካንተ ጋር መንግሥተ ሰማያት አገርህ ነው። በረከት ሁሉ ያንተ ነው። ደስታ ሁሉ ያንተ ነው። እግዚአብሔር ያለበት ሁሉ አለህ ማለት ነው። ንስሐ ዝግጅት ነው፣ መጨረሻ አይደለም። የኃጢአታቸውን ስርየት በእምነት ሲቀበሉ የተሰጣቸው ምንድን ነው ማለት ነው? ከመንፈስ ቅዱስ ጋር መገናኘት። መንፈስ ቅዱስ የሰው ልጅ የመንፈስ፣ የነፍስ፣ የስጋ ጥም እርካታ ነው። መንፈስ ቅዱስ የሰው ልጅ የመንፈሱ፣ የነፍሱ፣ የስጋው ጥማት እርካታ ነው። ሰው እንደዛ ይለዋል ወይ? አይለውም። ስለምን? ስለማያቅ። ግን ባያቀውም የሰው ልጅ ነፍስ ያጣው፣ የሰው ልጅ መንፈስ ያጣው፣ የሰው ልጅም ስጋ ያጣው መንፈስ ቅዱስን ነው። ውሃ አጥቶ እንደ ነቃ መሬት ሰው ነቅቶና ደርቆ የምናየው መንፈስ ቅዱስን ከማጣት ነው። በእግዚአብሔር ቃል ውስጥ ለመሬት ዝናብ ነው፣ ለሰው ልጅ ግን ያለው መንፈስ ቅዱስ ነው። እግዚአብሔር ዝናብን በምድር ላይ እንደሚያዘንብ ሁሉ ልክ ያንኑ ቃል ተጠቅሞ መንፈሴን በስጋ ለባሽ ሁሉ ላይ አዘንባለሁ ይላል። ደግሞም የእግዚአብሔር ቃል በኢሳይያስ ላይ መንፈስ ቅዱስን ራሱ እንደ ዝናብ አድርጎ ይናገራል። ማለት ምን ማለት ነው? መንፈስ ቅዱስ የሰዎችን ሕይወት ከድርቀት ካለመርካት የሚታደግ የእግዚአብሔር ስጦታ ነው። መንፈስ ቅዱስ ያልዘነበበት ሕይወት ቅድም እንዳልኩት አንዳንድ ቦታ ስትሄዱ ዝናብ የማይዘንብባቸው አካባቢዎች ወይም ወቅት ላይ መሬቶች ሁሉ ተሰነጣጥቀው እጽዋት የሚባል የሌለ ሆኖ ታያላችሁ። የብዙ ሰው ሕይወትም ግራ በመጋባት፣ በጭንቀት፣ በተስፋ መቁረጥ ተሰነጣጥቆ ፍሬ በማጣት፣ በድርቀት ስል ፍሬ በማያፈራ ሁኔታ ማለቴ ነው፣ ተሰነጣጥቆ እናየዋለን። Even በግለሰብ ብቻ ደረጃ አይደለም፣ በቤተ ክርስቲያን ደረጃም ቢሆን ቤተ ክርስቲያን ውስጥ ስትገቡ ሙት ይሰማችኋል። ሕይወት የሌለው፣ vibrant ያልሆነ፣ የደረቀ ነገር ከስብከት እስከ መዝሙር እስከ ጸሎት ድረስ ለመውጣት እስክትቸኩሉ የሚያደርስ፣ መንፈስን የማይነካ፣ የሰውን ፍላጎት ማለት ድርቀቱን የማያረጥብ፣ ማያለዝብ፣ ደዌውን የማይፈውስ ሆኖ ታገኙታላችሁ። መንፈስ ቅዱስ በሌለበት ቦታ ሁሉ ድርቀት አለ። መንፈስ ቅዱስ በሌለበት ቦታ ሁሉ ፍሬ የለም። መንፈስ ቅዱስ በሌለበት ቦታ ሁሉ ሕይወት የለም። የሰዎች ጥረት እና ግረት ይሆናል። መንፈስ ቅዱስን ለዚህ ነው እግዚአብሔር አምላክ ይሄን የሚናገረው። ኢሳይያስ ምዕራፍ 44 ላይ አሁንም ባሪያዬ ያዕቆብ የመረጥኩ እስራኤል ሆይ ስማ፣ የፈጠረህ ከማኅፀንም የሠራህ የሚረዳህ እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ የመረጥኩ ይሹሩን ሆይ አትፍራ። ለምን? በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና። ይሄ ውሃና ይሄ ፈሳሽ የተባለው ምንድን ነው? ዝናብ አይደለም ወይ እንዳንል እዛው ላይ መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ ይላል። አንድ መጽሐፍ ቅዱስን አጠናን ዘዴ እየጻፍኩ ነው። በዚህ አጠናን መጽሐፍ ቅዱስ poetic የሆነ ስነ ግጥማዊ የሆነ አጻጻፍ፣ ብዙ ጊዜ የትንቢት ጽሑፍ እንደዛ ነው የሚጻፈው እና እንደዛ ሲጻፍ ትርጉሙ ምን ማለት ነው? እንደዚህ ማለት ነው። ላንብብላችሁ አሁን። በተጠማ ላይ ውሃን፣ በደረቅ መሬት ላይ ፈሳሾችን፣ ሁለቱም ያው ነው። ፈሳሽ ውሃ ሲል አንዱን ነው emphasize የሚያደርገው፣ አንዱን ነው የሚያብራራው፣ እየጨመረ ማለት ነው፣ እያጋለ ማለት ነው የሚያብራራው። በተጠማ ላይ ውሃን፣ በደረቅ መሬት ላይ ወንዞችን እንደማለት ነው። ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ ይልና በረከቴንም ይላል። ማለት መንፈሴን የሚለው እና በረከቴን አንድ አይነት ነው። መንፈሴ የተባለው በረከት ነው ማለት ነው። በረከት ነው። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ ለባሪያዎቹና ለቃል ኪዳን ሕዝቦቹ የያዘላቸው በረከት ምንድን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በትክክል ሲገናኛቸው፣ እንደ ሰማይ ዝናብ ሲዘንብባቸው፣ ያኔ መጽሐፍ ቅዱስ ሲናገር ያፈራሉ ይላል። ሕይወታችን ማፍራት ይጀምራል። አገልግሎታችን ማፍራት ይጀምራል። ያዝነው ነገር ሁሉ ማፍራት ይጀምራል። ማፍራት ማለት መባዛት ማለት ነው። ሲበዛ ደግሞ ይገዛል። ጌታ ስሙ ይባረክ። አንተ ያዝከው ነገር ሁሉ፣ ተባባሉ እርስ በርሳችሁ። እግዚአብሔር የሰጠህ ነገር ሁሉ የመብዛት ኃይል አለው በሉት። የመብዛት ኃይል አለው። ራስህ ስጦታ ነህ ተባባሉ። አንተም የመብዛት ኃይል አለህ በሉት። በውስጥህ የሚበዛ ዘር አለ ተባባሉ። እየጠበቀ ያለው ዝናብ ነው። ሲዘንብብህ አንተ ትበዛለህ። ሲዘንብብህ በአንተ ውስጥ ያለው ነገር መብዛት ይጀምራል። ብዙ አለ የእግዚአብሔር ቃል፣ ተባዙ ብሎ ባረካቸው ይላል። ከዛ ግዙ አላቸው። ስትበዛ ደግሞ ትገዛለህ። የተሰጠህ ነገር ሲበዛ መግዛት ይጀምራል። Dominion ይመጣል ያኔ ማለት influence ይመጣል ማለት ነው። ያልበዛ ነገር አይገዛም። ያልበዛ ነገር አይገዛም። ገንዘብህ ሲበዛ ገዢ ይሆናል። አንተ ስትበዛ ገዢ ትሆናለህ። ስጦታ ሲበዛ፣ የመዘመር ስጦታ ሲጨምር፣ ዝናብ ሲዘንብበት ነው የሚጨምረው። ዝናብ ሲዘንብበት ያፈራል። ጌታ ስሙ ይባረክ። እንደ ዘር የተሰጠ የመስበክ ስጦታ ሊሆን ይችላል። ዝናቡ ሲዘንብበት፣ የምን ዝናብ? የመንፈስ ቅዱስ ዝናብ ይዝነብብህ በኢየሱስ ስም። አንተ ራስህ duplicated ትሆናለህ። በውስጥህ ያለው ይጨምራል። ቤተ ክርስቲያንህ ትጨምራለች። ዲፕሎማሲ፣ social ምናምን አይጨምረውም። የሚጨምረው ዝናብ ነው። ይዝነብባችሁ በጌታ በኢየሱስ ስም። ይዝነብባችሁ በጌታ በኢየሱስ ስም። ገበሬ በአንድ ዓመት ዝናብ ዕድሜ ልኩን አይኖርም፣ በየጊዜው ካልዘነበለት። እናንተም በየጊዜው ካልዘነበባችሁ ሕይወት አይገፋም፣ አገልግሎት አይገፋም፣ ነገር አይገፋም። ለእኛ በረከታችን መንግሥተ ሰማያት መሄድ አይደለም፣ ከነአን ምድር መግባት አይደለም። ለእስራኤላውያን በረከታቸው ወተትና ማር ወደምታፈሰው ከነአን መግባት ነው። የተገባላቸው promise እሱ ነው። ለአባቶቻችሁ ወደ ማልኩላቸው ወተትና ማር ወደምታፈሰው ምድር አስገባችኋለሁ አላቸው። ሁሌ የሚነግራቸው እግዚአብሔር ነቢያቱንም ልኮ ይሁን በኢያሱም ይሁን በሙሴ የነገራቸው ለአባቶቻችሁ የሰጠሁትን ተስፋ እፈጽምላችኋለሁ፣ ወተትና ማር ወደምታፈሰው ምድር ምን አደርጋችኋለሁ? አስገባችኋለሁ። ስለዚህ የእነሱ ተስፋ ወተትና ማር ነው። እኛ ዛሬ ምንጎመጅበት። ከዛ ያልተሰሩ ቤቶች ታገኛላችሁ። ከዛ እንደ ግብፅ አይነት ምድር አይደለችም፣ በየጊዜው አምላክ እግዚአብሔር በዝናብ የሚያረሰርሳት ምድር ናት የተባለ፣ እኛ ዞር ብለን ስናይ እንደ እስራኤል ምን ነው በባረከኝ የምንለው። ነገር ግን እስራኤል የተሰጣት ተስፋ የከነዓን ምድር ተስፋ በዛን ጊዜ የገቡበት እና ለእኔና ለእናንተ የተሰጠን ተስፋ የተለያየ ነው። ለእኔና ለእናንተ እግዚአብሔር የሰጠው ተስፋ፣ አብ የሰጠው ተስፋ መንግሥተ ሰማያት መግባትም አይደለም፣ ወተትና ማር ወደምታፈሰው ምድር መግባትም አይደለም፣ መንፈስ ቅዱስ ነው። That is it። ማን ነው የተሰጠን ተስፋ? ወይኔ ፓስተር መንግሥተ ሰማያት ነው እንጂ እንድትሉኝ ይሆናል። የት አለ እንደዛ የሚል? ጌታ ኢየሱስ ከአባቴ የተቀበልኩትን ተስፋ መንፈስ ቅዱስን እልክላችኋለሁ።
ከአባቴ የተቀበልኩትን ተስፋ መንፈስ ቅዱስን እስክልክላችሁ ድረስ ከኢየሩሳሌም ምን አትበሉ፣ አትውጡ። መንግሥተ ሰማያት እስክትገቡ አላለም። መንፈስ ቅዱስ ሄዶ ነው የተለያየ ነው። መንፈስ ቅዱስ ከመጣ ካንተ ጋር መንግሥተ ሰማያት አገርህ ነው። በረከት ሁሉ ያንተ ነው። ደስታ ሁሉ ያንተ ነው። እግዚአብሔር ያለበት ሁሉ አለህ ማለት ነው። ክብር ለጌታ ይሁን። ባለቤት ሆንክ እኮ በቃ ባለቤት ሆንክ። አንድ ሰው ይግባው በጌታ በኢየሱስ ስም። ላንብብላችሁ፣ መጽሐፍ ቅዱስን ላንብብላችሁ፣ ጌታ ኢየሱስ ያለውን ማለት ነው። እንደዚህ ነው የሚለው፣ ዝናቡን በወቅቱ እሰጣችኋለሁ ብሏል እግዚአብሔር። ያዝንብብን በጌታ በኢየሱስ ስም። እንደዚህ ይላል 24፣ ሉቃስ 24፣ ቁጥር 45 ጀምሮ እስከ 49፣ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል። ስሙ በደንብ አሁን። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። እስኪ በሉ፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ይሰበካል። ከኢየሩሳሌም ጀምሮ ምን ይላል? ይሰበካል። ጌታ ስሙ ይባረክ። የምን ንስሐና የኃጢአት ስርየት preparation ማለት ነው። ለእግዚአብሔር መንገድን ጥረጉ በምድረ በዳ የተባለው ዝግጅት ነው። ንስሐ ዝግጅት ነው፣ መጨረሻ አይደለም። ሞቴን አሳምረው ለንስሐ ሞታ። ለምን ንስሐ ገብተህ ትሞታለህ? ንስሐ ገብተህ ኑረህ ሙት በኢየሱስ ስም። ለንስሐ ሞት ያብቃኝ እንዴ! ለምን በንስሐ ቀን ትሞታለህ ፍሬውን ሳትበላ እንዴ? ንስሐ እኮ preparation ነው። እግዚአብሔር ላዘጋጀው መልካም ሕይወት ዝግጅት ነው ንስሐ። እየሰማችሁ ነው ወይ? በስሙም በሉ እስኪ ከኔ ጋር አሁን ድገሙት እስኪ እንደገና። ከኢየሩሳሌም ጀምሮ በአሕዛብ ሁሉ የኃጢአት ንስሐና የኃጢአት ስርየት ምን ይላል? ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ነገር ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ፣ አያችሁ፣ አሁን ተስፋው ንስሐ አይደለም። አባቴ የሰጠውን ተስፋ እኔ እልክላችኋለሁ። ሃሌሉያ። እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ። ፓስተር ምን እያልክ ነው ካላችሁኝ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ሂዳችሁ ማንበብ ትችላላችሁ። ወንድሞች ሆይ፣ ልባቸው ተነካ ጴጥሮስ ሲሰብክ። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ከዛስ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ንስሐ የገባ ሰው የተዘጋጀለት ተስፋ ምንድን ነው? የመንፈስ ቅዱስ ስጦታ። መንፈስ ቅዱስ ስጦታ ነው። ጌታ ስሙ ይባረክ። የሐዋርያት ሥራ ምዕራፍ 10 ደግሞ ሂዱ። ምዕራፍ 10 አሁንም እንግዲህ ምስክር በሶስት አፍ ይጸናል ይላል የእግዚአብሔር ቃል። ቁጥር 35 ልጀምርላችሁ። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። ለምን? ቆርኔሌዎስ አሕዛብ ነው፣ እሱ ቤት ጌታ ስለላከው ማለት ነው። አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነው ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው።
ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። አሁን ስሙ በደንብ። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ዛሬ ጌታን ያልተቀበላችሁም በደንብ ስሙ። አዘዘን፣ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል፣ ቅድም የተናገረው ማለት ነው። በስሙ በማመን የኃጢአት ንስሐና የኃጢአት ስርየት ለአሕዛብ ሁሉ ምን ይላል አለ? ይሰበካል። አሁን ጴጥሮስ ያን ቃል ያዘና ይሄን ተናገረ። በደንብ ስሙት። ያን ቃል ይዞ ነው። በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይሄን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ሃሌሉያ! አያችሁ፣ መንፈስ ቅዱስ ወረደ። የኃጢአታቸውን ስርየት በእምነት ሲቀበሉ የተሰጣቸው ምንድን ነው ማለት ነው? መንፈስ ቅዱስ። ስንት ሰው የኃጢአት ስርየቱን በእምነት አግኝተዋል? የዚህ በእምነት የኃጢአት ስርየት ማግኘት ለምን ለማዘጋጀት ነው? ለመንፈስ ቅዱስ ስጦታ። መንፈስ ቅዱስ መጥቶ በልባችን ለዘላለም እንዲኖር፣ ከዛስ በኋላ በትንሣኤ እንዲያስነሳን፣ ከዛ በኋላ ከእግዚአብሔር ጋር እንዲያኖረን መንፈስ ቅዱስ የዘላለም ሕይወት ውሃ ሆኖ በእኛ ላይ እንዲዘንብ ተስፋ ተሰጥቶ ነበረ። ተፈጸመ። ጌታ ስሙ የተባረከ ይሁን። ዛሬ ንስሐ የሚገባ ሰው ቢኖር የእግዚአብሔር ስጦታ ለዛ ሰው ምንድን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ የዘላለም ሕይወት ይዞ ይመጣል። የእግዚአብሔርን ሕይወት ይዞ ይመጣል። የእግዚአብሔርን ኃይል ይዞ ይመጣል። ሰውየውን ፍሬያማ የሚያደርገውን፣ ከሞት ወደ ሕይወት የሚያሻግረውን፣ በኃጢአቱ የሞተውን ከሞት ወደ ሕይወት የተሻገረውን ደግሞ የሚያፋፋውን፣ ፍሬያማ የሚያደርገውን፣ ውጤታማ የሚያደርገውን፣ ገዢ የሚያደርገውን በረከት ይዞለት ይመጣል። የአዲስ ኪዳን በረከት መንፈስ ቅዱስ ነው፣ ከነአን አይደለም። ውረሱ በጌታ በኢየሱስ ስም። አሁን ባለጸጋ የምትሆኑት በመንፈሳዊ ነገር፣ አሁን የለመለማችሁ የምትሆኑት በመንፈሳዊ ነገር እንደ ይሁዳ ወይም እንደ ቢንያም ነገድ የሆነ መሬት ተከፋፍለን አይደለም። የመንፈስ ቅዱስ ስጦታ በእያንዳንዳቸው ላይ አረፈባቸው ይላል። እሱ ሲያርፍብህ ጌታ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። ዛሬ ተቀበሉ በኢየሱስ ስም። ተቀበሉ ዛሬ በጌታ በኢየሱስ ስም። እንደ እስራኤል 12ቱ ነገድ አከፋፍሎ የሰጠን ነገር አሁን ለአዲስ ኪዳን መንፈስ ቅዱስ ይባላል። ንስሐ ግቡ፣ የመንፈስ ቅዱስን ስጦታ ምን ትላላችሁ? ትቀበላላችሁ። እሱ ርስታችሁ ነው። እሱ ነው ርስታችሁ። አሁን መሬት አይደለም ርስታችሁ። አሁን ርስታችሁ መሬት አይደለም፣ መሬት አይደለም። ወተትና ማር የሚያፈስ መሬት አይደለም። በእናንተ ውስጥ የሚኖር፣ ከእናንተ ጋር የሚኖር፣ እናንተን ፍሬያማ፣ ገዢ፣ ተቆጣጣሪ፣ መሪ የሚያደርግ መንፈስ ቅዱስ ይባላል። ጌታ ስሙ ይባረክ። በእያንዳንዳቸው ላይ አረፈባቸው። ተከፋፍሎ ነው የሚለው። እንደ እሳት ልሳኖች ተከፋፍለው አረፉባቸው 12ቱ። ጌታ ስሙ የተባረከ ይሁን። ያው አንዱ መንፈስ እንደወደደ ይሰጠዋል ይላል። ያኔ እግዚአብሔር እንደወደደ በእስራኤል ከፋፍሏቸው ነበረ። አሁን እግዚአብሔር እንደወደደ በመንፈስ ቅዱስ ስጦታ ከፋፍሎናል። ጌታ ስሙ ይባረክ። ሃሌሉያ። እመኑ፣ ንስሐ ግቡ፣ መንፈስ ቅዱስን ምን ትላላችሁ? እስራኤል ተሻገሩ ከነዓንን ርስታችሁን ትይዛላችሁ ነበር። አሁን ግን እንደዛ አይደለም፣ እንደዛ አይደለም። አሁን መንግስት ተደርጎ የተሰጠን፣ ባለ መንግስት የሚያደርገን፣ ገዢ የሚያደርገን፣ መሪ የሚያደርገን፣ ባለ መሪ ባለ ሀብት የሚያደርገን፣ በሰማይ ያለውን ነገር possess እንድናደርግ የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ከእርሱ ጋር ስትገናኝ ዘር ዝናብ ሲያገኘው እንደሚበቅል ጸጋህ ያኔ ይበቅላል። ሰው ያየዋል።
ሰው ያየዋል። ሐዋርያ ትባላለህ፣ ነቢይ ትባላለህ፣ ወንጌላዊ ትባላለህ፣ አስተማሪ ትባላለህ፣ ዘማሪ ትባላለህ። ራስን አትሾምም፣ ግን ይበቅላል፣ ካንተ ውስጥ ይበቅላል። የሚያጽናና በርናባስ አሉት ይላል። ለምን? ጸጋ የሞላበት ነበር፣ መንፈስ ቅዱስ የሞላበት ነበር። ለምንድን ነው የመጽናናት ልጅ ያሉት? ሰዎችን ያጽናና ነበር፣ comfort ይሰጥ ነበር። በስራው አውቀውታል። ጳውሎስን እንኳን ሲያገኘው ማንም በማይቀበለው ጊዜ ተቀበለውና ወስዶ ጳውሎስን መራው። ያ የመጽናናት ጸጋ የነበረበት ማን ነው ብትሉ መንፈስ ቅዱስ ተሞልቶ የነበረ ነው። መድበኝ አትልም፣ ተመድበሃል በመንፈስ ቅዱስ። አንዳንዱ ሰው ቤተ ክርስቲያን እንድትመድበው ይፈልጋል። ዝናቡ ይዝነብብህ፣ የማይሰወር ነገር አንተ ላይ ይወጣል። አይሰወርም፣ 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 አይሰወርም። መንፈሴን በአንተ ላይ በረከቴን በዘር ላይ አፈሳለሁ ያለው እግዚአብሔር በአንተ ላይ ሲያፈስብህ ማንም አዳፍኖ ሊያስቀርህ አይችልም። ማንም ሰውሮ ሊያስቀምጥህ አይችልም። መድረክ ፍጠሩልኝ አትልም። ለነ ጴጥሮስ እስር ቤት መድረካቸው ሆነ። እነ ጴጥሮስ ገበያ ሁሉ መድረካቸው ሆነ። ሰው ሲያገኛቸው መድረካቸው፣ አልፈው ወደ ቤተ መቅደስ ሲሄዱ መድረካቸው። ጌታ ስሙ የተባረከ ይሁን። ሁሉ ነገር መድረካቸው ነው። ሊሰወሩ አይችሉም። አደርጋቸዋለሁ ነው ያላቸው ሲያገኛቸው። ከዛስ መንፈስ ቅዱስን ጠብቁ፣ የምትደረጉት መንፈስ ቅዱስ ሲመጣባችሁ ነው አለ። እኔ ሰው አጥማጅ አደርጋችኋለሁ አለ። አይደለም እንዴ? ጠበቁ ጠብቁ አለ። ሰው አጥማጅ አደርጋችኋለሁ promise ነው። የሚያደርጋቸው ግን ወረደባቸው። ቤተ መቅደስ መድረክ አልተሰጣቸው። እንደ ማንኛውም ምእመን ወደ ቤተ መቅደስ እየሄዱ አንድ ሽባ ቁጭ ብሎ አገኙ። እንደ ማንኛውም ምእመን ከነሱ ሳንቲም እንደ ማንኛውም ምእመን ሊለምን ሲል ያለኝን እሰጥሃለሁ አለ። በቃ ይሄ ነው ርስት፣ ይሄ ነው brother፣ ርስት ማለት ይሄ ነው። ሲፈለግ ፈውስ የሚሆን፣ ሲፈለግ ብርና ወርቅ የለኝም ግን የበለጠ ነገር አለኝ የምትል፣ ማርና ወተት የሚያፈስ ምድር አይደለም ያንተ ተስፋ። የሚያደርግህ በእነዚህ ሰዎች ምን እናድርግ? ህዝቡ ሁሉ እኮ ዓለሙ ሁሉ ተከተላቸው ተባሉ። ምን እናድርግ በእነዚህ ሰዎች፣ በእነዚህ የገሊላ ሰዎች ዓለም ሁሉ እኮ ተከተላቸው። ለምን? ለምን? የተስፋው ቃል በእነሱ ተፈጸመ። እናንተ ግን እስኪ በሉ፣ እናንተ ግን በሉ እስኪ። እነሱ የኢየሩሳሌምን ውርስ ነበር የሚጠብቁት። ጌታ ሆይ አንተ ግን መንግስትን ለእስራኤል መቼ ነው የምትመልሰውና ያው እንደየነገዳችን መንግስትን ለእስራኤል የምትመልሰውና እኛም ደግሞ ወደ የአባቶቻችን ርስት ተመልሰን ቤት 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 ይዘን ያ ተስፋ ቃል የሚፈጸመው መቼ ነው ሲሉት፣ አይ አላቸው። አይደለም፣ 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 እንደዛ አይደለም አለ። እንደዛ አይደለም። አባቴ የሰጠውን ተስፋ መንፈስ ቅዱስን ምን በሉ ጠብቁ። እናንተ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ትላላችሁ? እኔ ሙሴ አይደለሁም ማለቱ ነው። መሬት አላከፋፍላችሁም፣ ሌላ ተስፋ ይዤላችሁ መጥቻለሁ። This is a promise። እነዛ የምድሪቱን ፍሬ በሉ ይላል። ሐዋርያትም የምድሪቱን ፍሬ በልተዋል፣ ግን መንፈስ ቅዱስ ነው። ሐዋርያትም ወይኑን በልተዋል፣ ግን መንፈስ ቅዱስ ነው። እየሰማችሁ ነው ወይ? እየሰማችሁ ነው ወይ? መቼ ነው የተስፋይቱን ምድር ለእኛ የምታደርጋት ብለው ነው የጠየቁት። ይሄን ማወቅ ለእናንተ አልተሰጣችሁም። የእናንተ portion ሌላ ነው። የእናንተ እድል ፋንታ ሌላ ነው። እናንተ ግን ከላይ ኃይልን እስክትለብሱ ከኢየሩሳሌም አትውጡ። የእናንተ ይሄ ነው። የእናንተ እድል ፋንታ ይሄ ነው። ይሁዳ በርስቱ ይታወቃል። ቢንያም በርስቱ ይታወቃል። ፋሬስ በርስቱ ይታወቃል። ሌዊ በርስቱ ይታወቃል። አንተ ግን የምትታወቀው በመንፈስ ቅዱስ ነው። የሰሜኑ ርስት፣ የደቡብ ርስት፣ የምን ርስት አትልም አንተ አሁን በቃ ኢየሱስ ይዞት የመጣው ተስፋ ከነዓን የማስገባት ተስፋ አይደለም።
አይደለም። ሃሌሉያ። መንፈስ ቅዱስ፣ አንድ ገበሬ መጥቶ በቆሎ ይሁን ባቄላ ይሁን ዘርቶ አፈር ይለብሳል አይደለ? ከዛ እናንተ ብትመጡና እንደተዘራ በ2 በ3 ቀን ብትመጡ ምን ተዘርተዋል ቢላችሁ ምን እንደተዘራ አታውቁም። You have to wait። ዝናብ ይዘንባል፣ የተዘራ ሁሉ ይበቅላል። በቆሎ በቆሎ ሆኖ ይገለጣል። ባቄላው ባቄላ ሆኖ ይገለጣል። ሲዘራ ባታዩትም በቅሎ ስታዩት ታውቁታላችሁ። የበቀለው ባቄላ ነው ትላላችሁ። Okay፣ ዝናብስ ባይመጣ አታውቁትም። እንደዛ ሆኖ ይቀራል። እናንተ ውስጥ የተቀመጠ ዘር ሁሉ ፈንድቶ የሚወጣበት ጊዜ ይሁን። ፈንድቶ የሚወጣበት ጊዜ ይሁን። ፈንድቶ የሚወጣበት ጊዜ ይሁን። በምንም ቀንበር ታስሮ ያለ ነገራችሁ ተፈቶ እናንተ ሰብራችሁ የምትወጡበት ጊዜ ይሆንላችሁ። ፈንቅላችሁ የምትወጡበት ጊዜ ይሆንላችሁ። ሃሌሉያ። ከመንፈስ ቅዱስ ጋር እገናኛለሁ በሉ እስኪ። ዛሬ encounter ይሆንላችኋል። ዛሬ መገናኘት ይሆንላችኋል። ሲኤምቲቪን እያያችሁ ያላችሁ ቤታችሁ መገናኘት ይሆንላችኋል። የሚያስነሳ የእግዚአብሔር ክብር ይገናኛችኋል፣ ይገናኛችኋል። ዛሬ ከመንፈስ ቅዱስ ጋር በያላችሁበት ሰዓት አቆጣጠር፣ የትም ሰዓት የትም ሁኔታ ውስጥ ሆኖ፣ ስራ ላይም ካላችሁ ዞር ብላችሁ ሲመጣባችሁ ሂዱና ተገናኙት። እንደምንም የእግዚአብሔር ክብር ይገናኛችሁ። የእግዚአብሔር ክብር ይገናኛችሁ። የእግዚአብሔር ክብር ይገናኛችሁ ዛሬ። ክብሩ ይገናኛችሁ። ክብሩ ይገናኛችሁ። ጌታ ተናግሯል። በረከቴን አፈስልሃለሁ ብለዋል። ዛሬ የሚፈስበት ጊዜ ነው። ስለዚህ ተቀበሉት። ባላችሁበት ሁኔታ ጎናችሁ የተቀመጠውን ሰው እርሱና ችግራችሁንም እርሱና ተገናኙ፣ ተገናኙ፣ ተገናኙ። ኦ መንፈስ ቅዱስ በለ፣ የአብ ስጦታ መንፈስ ቅዱስ በጌታ በኢየሱስ ስም ዛሬ እገናኝሃለሁ፣ ዛሬ እገናኝሃለሁ፣ አሁን እገናኝሃለሁ። መንፈስ ቅዱስ ፍሬያማ እንዳትሆኑ ያደረገውን ያስወግደዋል። ያውቀዋል፣ እሱ ያስወግደዋል። ሽባ ያደረጋችሁን ያስወግደዋል። ያደረቃችሁን ያስወግደዋል። ልምላሜ በሕይወታችሁ ላይ፣ ፍሬያማነት በሕይወታችሁ ላይ፣ ክብር በሕይወታችሁ ላይ። የጌታ መንፈስ መስህብ ያለው ሕይወት ያበዛላችኋል። የመገናኘት ጊዜ ነው። የመገናኘት ጊዜ ነው። የመገናኘት ጊዜ ነው። የመገናኘት ጊዜ ነው። የራስ የራሳችሁን ተገናኙ። ሰውን እርሱት፣ ሰውን እርሱትና ወደ መንፈሱ ግቡ በጌታ በኢየሱስ ስም። ግቡ በጌታ በኢየሱስ ስም። የመንፈስ ቅዱስ ዝናብ በላያችሁ ላይ ይዝነብ በጌታ በኢየሱስ ስም። ይዝነብ በጌታ በኢየሱስ ስም። በመንፈስ ቅዱስ ቋንቋ ተናገሩ። መንፈስ ቅዱስ ይሙላባችሁ። ከሆዳችሁ የሕይወት ውሃ ወንዝ ይፍለቅ በጌታ በኢየሱስ ስም። ፈንድቶ ይውጣ በጌታ በኢየሱስ ስም። ፈንድቶ ይውጣ በጌታ በኢየሱስ ስም። ለትውልዱ ያስነሳችሁ፣ ለዘመኑ ያስነሳችሁ ዕጣ ፋንታችሁን ተቀበሉ። ዕጣ ፋንታችሁን ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። በክርስቶስ ኢየሱስ የተወሰነላችሁን የመንፈስ ቅዱስ በረከት ተቀበሉ በጌታ በኢየሱስ ስም።
ተቀበሉ በጌታ በኢየሱስ ስም። ተቀበሉ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእናንተ በረከት አሁን ከነዓን ምድር አይደለም። ጤንነታችሁ ያለው፣ ሰላማችሁ ያለው፣ እረፍታችሁ ያለው፣ አሸናፊነታችሁ ያለው፣ ደስታችሁ ያለው፣ ማንነታችሁ ያለው፣ ጥሪያችሁ ያለው በመንፈስ ቅዱስ ነው። እግዚአብሔር በዚህ ዘመን የወሰነላችሁ መንፈስ ቅዱስን ነው። እግዚአብሔር የወሰነላችሁ መንፈስ ቅዱስን ነው። የወሰነላችሁ መንፈስ ቅዱስን ነው። የያዘላችሁ መንፈስ ቅዱስን ነው። ተስፋችሁ መንፈስ ቅዱስ ነው። በኢየሱስ ስም ተሞሉ፣ ተሞሉ በኢየሱስ ስም። ጌታ ኢየሱስ፣ በእሳትና በመንፈስ ቅዱስ የምታጠምቅ ጌታ ኢየሱስ፣ በመንፈስ ቅዱስ አጥምቃቸው፣ በመንፈስ ቅዱስ አጥምቃቸው፣ በመንፈስ ቅዱስ አጥምቃቸው። በእሳት ይጠመቁ በኢየሱስ ስም። ሴም ቲቪን እያያችሁ ያላችሁ እንደ ቆርኔሌዎስ ቤተሰብ ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተስፋው ለእናንተ ነው። ተስፋው ለእናንተ ነው። ይህን የመንፈስ ቅዱስን ተስፋ የሰጠውን ጌታን መቀበል እፈልጋለሁ። ከእኔም ውስጥ የሕይወት ውሃ ወንዝ እንዲፈልቅ እፈልጋለሁ። ምድር አላስደሰተኝም። እውነተኛ ደስታ በሕይወቴ የለም። እውነተኛ እረፍት በሕይወቴ የለም። ሕሊናዬ እረፍት የለውም። መንፈሴ እረፍት የለውም። የእግዚአብሔርን እረፍትና ሰላም እፈልጋለሁ። በጌታ ንስሐ ግቡ። በጌታ በኢየሱስ እመኑ። የመንፈስ ቅዱስ ስጦታን ትቀበላላችሁ ያለውን ጌታ እኔም አምኜ መቀበል እፈልጋለሁ የምትሉ፣ እንደዚሁም ቴሌቪዥንም እያያችሁ ያላችሁ ጌታ ኢየሱስ ክርስቶስን መቀበል ያስፈልገኛል፣ የተስፋ ቃሉ ለእኔ ነው የምትሉ ይሄ ትልቅ ዕድል ነው። ንስሐ ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል፣ ያኔ መንፈስ ቅዱስ ደግሞ በእነሱ ላይ ይመጣል ተብሏልና ንስሐ መግባት እፈልጋለሁ፣ ወደ እግዚአብሔር መመለስ እፈልጋለሁ፣ ጸልዩልኝ የምትሉ ተባረኪ እህቴ፣ እንድትጸልይልኝ እፈልጋለሁ፣ ጌታን መቀበል እፈልጋለሁ የምትሉ ሰላም ነሽ? ስታለቅሽ ነበረ። ምን ነበረ?
ደስታ።
ደስ ብሎሽ ነው ያለቀሽው። ስትመጪ ደስ ብሎኛል በጣም። ኑ ከእግዚአብሔር ጋር መታረቅ እና የመንፈስ ቅዱስን ተስፋ መቀበል የምትፈልጉ ፈጠን ብላችሁ ነው። እሺ፣ እዚህ የመጣችሁ ጌታ ይባርካችሁ። እጃችሁን አንሱና አብረን እንጸልያለን። እኔ የምለውን አብራችሁ ትላላችሁ። ከዛ ጸልይላችኋለሁ። እግዚአብሔር አምላክ ሆይ፣ በልጅ በኢየሱስ ክርስቶስ የተላከውን ንስሐ ዛሬ እቀበላለሁ። እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን በልጅ በኢየሱስ ደም እጠብልኝ። እግዚአብሔር ሆይ፣ ልጅ አድርገህ ተቀበለኝ፣ መንፈስህንም ስጠኝ። ከዚህ ሰዓት ጀምሮ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ ተቀብያለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም